ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ ሆኑ። እንዲሁም የራሳችሁን አመለካከት በ comment ስር ሀሳብ አስተያየታችሁን በ comment እየሰጣችሁኝ የምታበረታቱኝ በጣም አመሰግናለሁ። ውድ እህቶቼ እስኪ 10,000 አስገቡኝና እስኪ እኔም ሀገር ቤት ገብቼ ከነ ውራ ከነ ሀይሚ ከነ ሀሰን ጋር እስኪ ብርትስትስ ልበል እንደው በ prank ኩም በምኑም አንዱን ደግሞ የብረት መዝጊያ አፈቀርኩ ብዬ በቃ ሲጥርግብ እያልኩ እንድመጣ እስኪ 10,000 አስገቡኝ። 10,000 አስገቡኝና ቢያንስ እንኳን እንደውና ሀሰን እንኳን እነ ሙቤ እንዲቀበሉኝ ማለት ነው፣ እንዲያስገቡኝ እዚህ group ኣቸው ውስጥ። ዛሬ እንግዲህ ሀሰን እንዳያችሁት እንግዲህ ሩታና አብርሽ ተጣልተው፣ በሱ ምክንያት ተጣልተው ጭራሽ አያይዘህ ሳታስታርቅ ወደ ቡታጅራ እኔ ጨርሰዋለሁ፣ እኔ ከኔ አያልፍም ብለህ ጭራሽ የሰው ትዳር አፍርሰህ ሀሰንዬ ወደ ቡታጅራ ከእህትየዋ ጋር አይገርምም? የወንድሟን ህይወት አበላሽተህ አጥፍተህ ከእህትየዋ ጋር አንድ አይነት ስጦታ ልብስ፣ ኧረ shame ነው። ተው ሀሰን shame ነው፣ ይቆጭሃል። እንዲህ ሩታን የመሰለ ንግስት አስቀይመህ ሄደህ ይባስ ብሎ ባሏን ያስቀይማት ያንተስ እሺ ይሁን። እና ውድ ቤተሰቦች ዛሬ እንግዲህ ቡራ ያው ወደ እናቱ ጋር አቅንቷል፣ ሄዷል እናቱ ጋር። እናቱ እንግዲህ ደህና ናት፣ እግዚአብሔር የተመሰገነ ይሁን። ወንድምየውም ለምን መጣህ? እኔ እኮ እንድትመጣ አይደለም እንዳትደነግጥ ብዬ ነው የነገርኩህ ብሏል። ያው ቡራ ስለ እናቱ ታውቃላችሁ፣ ብዙ ስሜቱ ስስ ነው፣ በእናቱ አይደራደርም። እሷም እንዳያችሁት በጣም ነው የምትወደው። ስፍስፍ ብላ ልጄ ናፍቃኝ ነበር መጣ ብላ እግሯ እንኳን ቆስሎ ልትነሳ ነበረ። በዚህ አጋጣሚ እናታችን የቁስልሽን ነገር ፈጣሪ ምሕረቱን ይዘዝልሽ። ሌላው ምንድን ነው እንግዲህ ቡራ ጋ ነው ሀሰን የመጣው። የሀሰንን የቡራን ልብስ ነው ይዞ በሻንጣ የመጣው ማለት ነው። ሰው በምንና በምን አጋጣሚ እንደሚገናኝ አይታወቅም። እኛ እንግዲህ ሀይሚ ቡታጅራ ሄደች ከቡራ ጋር አይገናኙም ስንል እግዚአብሔር በሆነው መንገድ ደግሞ ባልታሰበው ነገር ቡራ ቡታጅራ ገባ እና ይህን ስላችሁ ታዲያ ማዘር ይታመሙ እያልኩ አይደለም፣ ይቅርታ አድርጉልኝ እንዳታያይዙኝ። እኔ ማዘር በጣም ነው የምወዳት፣ አልቅሻለሁ። እኔ ራሱ ቪዲዮን ሳየው እማዬ ብሎ ዘፍ ብሎ እግሯ ላይ ሲወድቅ በጣም ነው የደነገጥኩት፣ በጣም ማለት ነው ማርያምን። እኔ መጀመሪያ ሲያለቃቅስ ምናምን ወይ prank መሰለኝ እና በቃ የእውነትም በቃ ቤት ላይ ሄዶ እግሯን ሲያሳየኝ ነው ያመንኩት ማለት ነው ማርያምን። ይሄ prank እያለ እኮ እኔ መጀመሪያ ላይ አላምንም እና ልክ በቃ ልጄ ናፍቆኝ ነበር መጣ ስትል ማዘር፣ ከዛ እሱ እማዬ ብሎ ዘፍ ሲል እንዴት እንዳለቀስኩኝ አትጠይቁኝ። እንደውንም ሳላስበው ቪዲዮ ሁላ ነበረኝ ሰርቻለሁ። እና በዚህ አጋጣሚ እናትክን ፈጣሪ ማርልህ ቡራዬ። ሌላው በደስታ እንግዲህ እንደምትመጡ ከናቲ ጋም የምንጠብቀው ይሆናል። ሀሰን እንግዲህ በዚህ ቪዲዮ ላይ በሀሰን ቪዲዮ ላይ እርግጠኛ ነኝ ሙባረክም ይኖራል ብዬ አስባለሁ። ምክንያቱም ሙባረክም ብቻውን አይቀርም ማለት ነው። እና ሀሰን እንግዲህ በሮ ጓደኛው ጋር ጓደኛዬ ሄዶ ብቻውን አይሆንም ብሎ እንግዲህ ተከትሎት መጥቷል። እንዳያችሁት ሀይሜም እንግዲህ ብቻዋን መታ ቡታጅራ ላይ ይደብራታል፣ ከማን ጋር ትሰራለች እያልን እኛ ስናስብ ጭራሽ ያላሰበችው ሸበላ ዱብ ብሎ አፍቅረሽኛል፣ ወደሽኛል፣ በግድ በቃ ወደጅኝ እንደማለት ጥያቄ እያቀረበ፣ በነገራችን ላይ በጣም acting የሚችል ልጅ ነው ይሄ ልጅ ማለት ነው። በጣም እንዴ ነውራ እነ ሀሰን እኮ ሀሰን እንደውም አሁን ሁላ ይፈራል ቪዲዮ ላይ ሲያወራ ማለት ነው። ቡራማ ተውት ጭራሽ ወሬ አይችልም። አሁን አሁን እንደውም ትንሽ በቃ እየነቃ መጣ። አዲስ አበባ ከሄደ በተለይ ብዙ ነገሮችን መስራት፣ ቪዲዮ መንቀሳቀስ ምናምን ቲክቶክ ላይ ራሱ መንቀሳቀስ በጣም ጀመረ እንጂ ምንም አይችልም። እና ብዙ ጊዜ ነው እንግዲህ ዩቱብ ላይ የቆየው፣ ከአንድ ዓመት በላይ ይሆናል። ግን ይሄ ልጅ ከዚህ በፊት ዩቱብ ላይም አላየሁትም፣ ዩቱብ ሰራተኛም አይደለም። ግን በጣም acting ኡ ጎበዝ ልጅ ነው። ከሀይሚ ጋር መስራት የሚችል ልጅ ነው። አፈቀራት አይደለም ያልኩት ቤተሰብ፣ ከሀይሚ ጋር መስራት የሚችል ልጅ ነው ያልኩት። ምክንያቱም ሀይሚ ቡታጅራ ስትገባ ከማን ጋር ትሰራለች ይደብራታል ብለን በጣም ተጨንቀን ነበር ብዙዎቻችን። ሲቀጥል ደግሞ ከቡራ ጋር ይናፍቃታል። ከቡራ ጋር ብዙዎቻችሁ ስለምትፈልጉ እንዲመጡ እንዲሰሩልን ማለት ነው። እና አሁን ደግሞ ያው ተገናኝተውልናል። ማዘርዬም ደህና ናቸው። አብረው እንደሚሰሩ ባለሙሉ ተስፋ ነኝ። እንግዲህ አራት ሆኑልን ማለት ነው። ሶስት እስከ ሀይሚ አራት። እንግዲህ መጀመሪያ ሀይሚ ሄዳ ነበር። ከዛ በኋላ ቀስ እያለች ጉትት ታደረገቻቸው ማለት ነው። ድጋሚ አይመለሱም ብዬ አስባለሁ። ምክንያቱም መጪው መስቀል ነው። መስቀል ደግሞ ጉራጌ ሀገር በጣም ይከበራል። ችግሩ ትንሽ ማዘር እየታመሙ እንጂ ያው ማዘር ዶሮ ወጥ አንደኛ ናቸው ተብለዋል። በጣም ማለት ነው የቡራ እናት እና ከዛ ከዛ አንጻር።
ትንሽ ይከብዳል። ዛሬ ላይ ግን ብዙ እንግዳ እነ ቡራ ጋር ይሄዳል ብዬ አስባለሁ። ሀሰንም እንዳያችሁት ከሀይሚ ጋር ተገናኘ እንጂ መጀመሪያ ያው ቡራ ጋር ለመሄድ ነው የመጣው ማለት ነው። ግን እንዳይመጡ ያው ቪዲዮ ሰርቶ ነበር። ደስ የሚለው ነገር ቪዲዮን የሰራው ግን ገና እናቱን ሲያያት ነው። የሚገርማችሁ ነገር ለምን ፈርቶ መሰላችሁ ቡራ ይሄን የሰራው? ሀይሚ ጋር ሄደ እንዳይባል፣ ውይ አሁን ምንም የእናቱ ነገር ሳይታይ ቡታጅራ ገባ ቢባል ናፍቃኝ ነበር ስላለ ሰው የሚያያይዘው ቶሎ ብሎ ከሀይሚ ጋር ነበር። ሀይሚ ናፍቀው ሄደ ቡታጅራ በቃ ነበር የሚሉት። ግን ያው እሱ እናቱም እንደታመመች ለእኛም ስላሳየን በጣም ደስ ብሎናል። ምክንያቱም እኔ የቡራ እናት በጣም ነው የምወዳት፣ ይቅርታ አድርጉልኝ። ይሄ ሀይሚንም እኔ ብቻ ቡታጅራ ያሉ እናቶች በጣም ደስ ይሉኛል። የሁሉም እናቶች ማለት ነው ከየትም ቢጀምሩ ማለት ነው በጣም የዋሆች ምስኪኖች ናቸው። እና እግዚአብሔር አምላክ የእነሱ አምላክ አገራችንን ሰላም ያድርግልን፣ ለእኛም ፍቅሩን ይስጠን። ለወጣቶቹ ወጣቶቹም በአንድነት ፍቅራቸው አንድ ነው። አንዱ አንዱ ሲጎዳ የማይወዱ የሚጠይቁ እና በጣም ደስ ብሎኛል በጣም ማለት ነው። ማለት ሰው እንደዚህ ሲሰባሰብ በአንድ ምክንያት ነው የሚሰበሰበው፣ በአንድ ነገር ማለት ነው። እና ያው የማዘር ክስተት እንደዛ ሲከሰት ይኸው ብዙ ሰው ነው በቃ ከየቦታው አንድ ላይ መሆን የቻለው ማለት ነው። ዛሬ በነቡራ ቤት እንግዲህ ማዘርን ይጠይቋቸዋል። ማዘርም ቁስሉን ቀላል ያድርገው፣ የውሻ ቁስል ያድርገው ነው የሚባለው። እንደዛ ሲባል ሰምቻለሁ፣ እናቴ ስትል ሰምቻለሁ። እና የውሻ ቁስል ያርግልሽ ማዘራችን ማለት ነው። በአካል ባናቃትም በቪዲዮ እናቃታለን። በጣም የዋህ ምስኪን የሆነች እናት፣ የቡራዬ እናት። እና በቃ ዛሬ ልላችሁ የመጣሁት ያው ሀሰን እንግዲህ አብርሽና ሩታ ሳይታረቁ አምልጦ አዲስ አበባ ገብቷል። በፖሊስ እንዳትፈለግ ነግሬያለሁ። እንዳታዚዝ ሀይሚ እንደሆነች ወንድሟ ነገር አይሆንላትም። አትደራደርም፣ አትደራደርም። አንተ ሁለተኛ ወንድም ነህ፣ ቅድሚያ ለአንደኛ ወንድም ነው እና አስብበት። ሀይሚ ስለሳቀች ወንድሟን በድለህ እሺ ብላ የምትቀበልህ እንዳይመስልህ ማለት ነው። ሀሰን አስብበት። ሳይታረቁ ነው እልም ብሎ ውልቅ ብሎ ወደ ሀገሩ ሄዱ። ሌላው እንግዲህ ዛሬ ይቀጥላል እንግዲህ የሩታ ርዕስ ማለት ነው።